አዲስ ቅኝት የሚዲያ አገልግሎት ነው። አዲስ ቅኝት በዩቲዩብ፣ በፌስቡክ፣ በቴሌግራም www.addisperspective.com እንዲሁም ሐሙስ ከ 2 PM እስከ 10 PM ድረስ በቀጥታ የሬዲዮ ስርጭት በ iHeart Radio ላይ ታገኙናላችሁ። ቻናላችንን subscribe አድርጉና ዝግጅቶቻችንን አዳምጡ። አዲስ ቅኝት የሚዲያ አገልግሎት።
Can you guys hear me?
Hello, yeah, we can hear you. What do you feel about New Perspective?
Check, right?
Yeah, you can tell us what you feel about New Perspective.
Oh, New Perspective, they're great. They're actually people that have a very strong sense of the community, and they're very dedicated. And I've actually never met people more dedicated to what they do. So.
Oh, thank you so much. So you are listening to our show every week?
Yes, and I hope everyone else is too.
Thank you so much. Keep on listening to us. Thank you for calling.
የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን እንደምን ሰንብታችኋል? ዛሬ በቀጥታ የሬዲዮ ስርጭት በዕለተ ሐሙስ ተገናኝተናል።
ሶስና አሸናፊ እና ገዛኸኝ መኮንን ነን ከዚህ ከዳንዳስ Street East 585 ላይ ከሚገኘው የዳንኤል ስፔክትረም ስቱዲዮአችን ወደ እናንተ እየደረስን ያለ ነው። ዘወትር ሐሙስ እንግዲህ ከ2 እስከ 4 PM ድረስ በቶሮንቶ ሰዓት አቆጣጠር እንደዚሁም በአዲስ አበባ ሰዓት አቆጣጠር ከ3 ሰዓት ከምሽቱ እስከ 5 ሰዓት አየር ላይ እንውላለን ማለት ነው።
አዎ፣ የሚገርመው የዛሬ ሳምንት ደህና ሁኑ ብለን እዚህ ጋር ቁጭ ብለን ተሰናበትን። ዛሬ ደግሞ እዚህ ተገኘን። ሳምንቱ እንዴት አለፈ ተብለን ብንጠየቅ ለመመለስ ራሱ በጣም ይከብዳል። ሳምንቱ ቀኑ በጣም ነው የሚሮጠው። እንዴት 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 ብለን ይሄንን ዝግጅት አዘጋጅተን ዛሬ እንደደረስን እኛና
ነገር ግን ጊዜ በተለየ ሁኔታ ይሄዳል ብለሽ ታስቢያለሽ? ሶስ ምናልባት አላቅም፣ ያለንበት ሁኔታ ነገሮችን የሚፈጥኑ ወይም የሚዘገዩ ሊያስመስላቸው ይችላል እንጂ ጊዜ ሁል ጊዜም ሰዓቱን ጠብቆ አይደለም rhythm ኡን ጠብቆ ነው የሚሄደው ብዬ ነው ማስበው።
አዎ፣ አንዳንድ ጊዜ ግን ያሰብከውን ተናግረህ ሳትጨርስ፣ ያሰብከውን ሳትሰራ አንዱ በአንዱ ላይ እየተደራረበ ነው መሰለኝ ያ ሁሉ ነገር ሳይሟላ ከዛ ካሰብካቸው ነገሮች ውስጥ አንዱን ብቻ ይዘህ አንዱን ፈጽመህ ትደርሳለህ። እሱንም የልብህም ሳይደርስ እንደተዋከብክ ማለት ነው። እንግዲህ እዚህ ደግሞ ከበድ ያለ፣ በዚህ ላይ ደግሞ መሀል ላይ የሚያጋጥሙ ነገሮች አሉ። የጤና ችግር ሊኖር ይችላል። የሆነ ነገር የሚጎል ነገር ይሆናል፣ ወይ ቀጠሮ ሊኖርህ ይችላል። እሱን እሱን አጣበህ ከዛ ሰዓት እንግዲህ ቀናንሰ እንቅልፍህንም ላትተኛ ትችላለህ ማለት ነው። እንግዲህ
ለማንኛውም እንግዲህ ይሄ የምዕራቡ ዓለም ያኗኗር ዘዴ ነው። ብዙ ኢትዮጵያውያን፣ ብዙ በስደት ዓለም የሚኖሩ ወገኖቻችን ህይወታቸው እንደዚሁ በፍጥነት እና በጊዜ እጥረት የተሞላ ነው። ይሄንን እናውቃለን። ነገር ግን ካላቸው ጊዜ ላይ ቀንሰው ፕሮግራማችንን በማዳመጥ አይዟችሁ አብረናችሁ ነን የሚሉን በርካታ ወገኖች አሉ። በጣም እናመሰግናለን። ከሀገር ቤትም እንደዚሁ
በጣም ያበረታታል። ዛሬ ራሱ ጋዜጠኛ ጽጌ አይናለም በርቱ ሶሲ ፕሮግራማችሁን እያየው ነው በርቱ ብላናለች። በጣም እናመሰግናለን ጽጌ። ታስታውሳለህ አይደል? አራተኛ ዓመት በዓላችንን ስናከብር ከኢትዮጵያ ተገኝታልን ነበረ በዙም እንቅልፏን ሰውታ ማለት ነው።
በጣም በጣም እናመሰግናለን ጽጌ። በጣም dedicated ጋዜጠኛ ነች፣ ብርቱ ነች፣ ማታቋርጥ ነች፣ በጣም ታጋይ ነች። በጣም እናከብርሻለን ጽጌ። ሌሎችም በሀገር ቤት እሺ፣ የምታዳምጡንን ሁሉ እናከብራለን።
እንወድሻለንም እንጨምርበታለን። ወደ መጀመሪያው ዜና ስናልፍ ከዚሁ ከካናዳ፣ በካናዳ የምግብ ዋጋ ንረቱ ዜጎችን እያማረረ ነው። በተለይ የምግብ ዘይት ዋጋ አልቀመስ ብሏል ተብሏል። በምግብ እቃዎች መሸጫ መደብሮች ዋጋቸው ጣራ ከነካው ነገሮች አንዱ የምግብ ዘይት ነው። በነሐሴ ወር 2021 እና 2022 መካከል ብቻ ባለ 3 ሊትር የምግብ ዘይት ዋጋ ከ8.45 ዶላር ወደ 12.01 ዶላር አድጓል። 3.56 ዶላር ልዩነት መሆኑ ነው እንደ ካናዳ ማዕከላዊ ስታስቲክስ መስሪያ ቤት መረጃ። በሞንትሪያል የትንሽ ገበያ መደብር ባለቤት የሆነው ጆኒ ኢስፖስቶ የዘይት ዋጋ በአስደናቂ ፍጥነት ንሯል ይላል። ይሁን እንጂ ገዢዎች በዋጋ ንረቱ ምክንያት ላለመግዛት ማንገራገራቸውን አላቆሙም።
ግን ዘይት በጣም አስፈላጊ ነውና መግዛት አላቆሙም ይላል። ባለፈው አንድ ዓመት ብቻ ዘይት 11% ዋጋ ጭማሪ አሳይቷል። ይህም ከ1981 ወዲህ በዚህ ደረጃ ሲጨምር ለመጀመሪያ ጊዜ ነው ተብሏል። ወደ ሁለተኛው ስናልፍ በህገ ወጥ የሰዎች ዝውውር የተጠረጠረውና በህንዳውያኑ ቤተሰቦች የካናዳ ድንበር ሞት ተጠያቂው ግለሰብ በ RCMP እየተመረመረ ነው። የካናዳ ፌዴራል ፖሊስ በአጭበርባሪው ህገወጥ የሰዎች አመላላሽ ላይ የጀመረውን ምርመራ የቀጠለ ሲሆን ባለፈው January ከአሜሪካ ወደ ካናዳ በህገወጥ መንገድ ድንበር ሊያሻግራቸው ሲሞክር ቤተሰቦቹ በሙሉ በማኒቶባ በኩል ማለቃቸው ይታወሳል። የካናዳ ፖሊስም ሰውየውን ይዞ እየመረመረው ይገኛል። የፖታል ቤተሰቦች በበረዶ ቅዝቃዜ ደማቸው ረግቶ ሞተው የተገኙት በካናዳ የማኒቶባ ግዛትና በዩናይትድ ስቴትስ ድንበር ጥቂት ሜትሮች ርቀት ላይ ነበር። ባለፈው ዓመት January የ3 ዓመቱ ህፃን ዳርሚክ ፖታል፣ የ11 ዓመት እህቱ ቪንጂ ፖታልና የ37 ዓመት እናታቸው ቪሻሊ ፖታል፣ የ39 ዓመቱ አባወራ ጃግዴሽ ፖታል በሙሉ ሞተው መገኘታቸው ይታወሳል። ከህገ ወጥ የሰዎች ዝውውር ዜና ሳንወጣ በማላዊ የ25 ኢትዮጵያውያን ስደተኞች የጅምላ መቃብር መገኘቱን ትላንት የዘገበው ዘጋርዲያን ጋዜጣ ነው። በርካታ ኢትዮጵያውያን ወደ ደቡብ አፍሪካ ለመግባት ከሚያቋርጧቸው አገራት መካከል ማላዊ አንዷ ናት። እንደ ዘጋርዲያን ዘገባ ወደዚቹ ኢንዱስትሪ እየተስፋፋባት ወዳለች ሀገር ተሻግረው ስራ በመስራት ቤተሰቦቻቸውንና ራሳቸውን ለመቀየር ያለሙ ወጣቶች ያሰቡት ሳይሳካ የበረሃ ሲሳይ ሆነዋል። ከሁሉ በላይ የእነዚህን 25 ወጣቶች አሟሟት አሳዛኝ የሚያደርገው መገደላቸው ብቻ ሳይሆን ተገለው በጅምላ ተቀብረው መገኘታቸው ነው። ከማላዊ ዋና ከተማ ሊሎንጌ 250 ኪሎ ሜትር ርቀት ላይ በሚገኝ ቦታ በጅምላ ተገለው የተቀበሩት 25 ኢትዮጵያውያን ከተገደሉ አንድ ወር ገደማ እንደሚሆናቸው የማላዊ ፖሊስ ጠቅሶ ዘጋርዲያን ዘግቧል። የፖሊስ ቃል አቀባዩ ፒተር ካላያ እስካሁን ያገኘነው 25 አስክሬኖችን ነው ያሉ ሲሆን ባለፈው ማክሰኞ እንደገለጹት ሚዚምባ በተባለች መንደር ሰዎቹ ከመገደላቸው በፊት የዱር ማር ለመሰብሰብ ተሰማርተው ነበር ብለዋል። በመሰብሰብ ላይ የነበሩት የ25 ሰዎች አስከሬን እድሜያቸው ከ25 እስከ 40 የሚሆን እንደሆነ የተናገሩት የፖሊስ ቃል አቀባዩ አስከሬኖቹ ለኦቶፕሲ ምርመራ መላካቸውን ተናግረዋል ብሏል የዘጋርዲያን ዘገባ። ወደ ሌሎቹ ዜናዎች እንመለሳለን። እለቱ በታሪክ ውስጥን እናስከትል። ይህ አዲስ
ለዛሬ በዕለቱ በታሪክ ውስጥ በተመለከቱ የያዝንላችሁ መረጃዎች የሚከተሉት ናቸው። ዕለቱ ዛሬ October 20 2022 ዓመተ ምህረት ነው። በዛሬዋ ዕለት በካናዳም ሆነ በሰሜን አሜሪካ የተከናወኑ ታሪካዊ ሁነቶችን የሚያስቃኙ መረጃዎችን መራርጠንላችኋል። በቅድሚያ የምናመራው ወደ 1873 ነው። ኔሊ ማክላንግ ታዋቂ ደራሲ፣ የፖለቲካ መብት ተሟጋችና ሕግ አውጪ ስትሆን ይህች ትልቅ ተጽዕኖ ፈጣሪ በኦንቴሪዮ ቻስትዎርዝ የተወለደችው በዚህ ዕለት 1873 ዓመተ ምህረት ነበረ። 1903 በዩናይትድ ኪንግደም እና የካናዳ ኮሚሽን ልዑካን አጨቃጫቂ በነበረው የአላስካ ድንበር ጉዳይ ደንብ ጸደቀ። በኮሚሽኑ የወሳኝነት ሚና የነበራት ብሪታንያ ስትሆን ለዩናይትድ ስቴትስ አዳልታ በወሰነችው ውሳኔም ካናዳ በእጅጉ ተበሳጭታ ነበር። በዚህም አሜሪካ የፓንሃንድል የባህር ዳርቻ ወደቦችን በአላስካ አገኘች። በተጨማሪም ካናዳ በኦንቴሪዮ 49ኛው parallel በኩል በዌስት ሌክ ኦፍ ውድስ ከዩናይትድ ስቴትስ ጋር የምትዋሰንበት ድንበርም የተካለለው በ1888 ነበር። ይህ የሆነው በ1903 ዕለት ነው። የሚቀጥለው መረጃችን 1992 ነው። የመጀመሪያው የዓለም የቤዝቦል ተከታታይ ግጥሚያ በብሉ ጄይስ እና በአትላንታ ብሬቨርስ መካከል በቶሮንቶ ተካሂዷል። ብሉ ጄይስ 3-2 ያሸነፈው በዛሬው ዕለት 1992 ነበረ። በመጨረሻም 2011 የሊቢያው መሪ ሙአመር ጋዳፊ ለ42 ዓመታት በት ቡጢ ሊቢያን ከመሩ በኋላ በህዝባዊ አመጽ በኔቶ የአየር ጥቃት በታጀበ የእርስ በርስ ጦርነት ከስልጣን የተወገዱትና በአብዮተኞቹ በተወሰደባቸው እርምጃ የተገደሉት በትውልድ ከተማቸው ሰርጢ ውስጥ የተገደሉት በዛሬው ዕለት 2011 ዓመተ ምህረት ነበረ። ለዕለቱ የያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ቀሪዎቹ ዜናዎች እመራችኋለሁ። ከቀሪ ዜናዎች ጋር ሶስና አሸናፊ ትቆያችኋለች።
ሀገር ቤት ወዳገኘነው ዜና ስናልፍ ደግሞ መከላከያ ሰራዊት ከህወሓት ባስለቀቃቸው የትግራይ አካባቢዎች ሰብአዊ እርዳታ ለማቅረብ ዝግጅት እንዳደረገ ለሰብአዊ ድጋፍ የተዋቀረው ኮሚቴ መግለጡን ውጭ ጉዳይ ሚኒስቴር ካሰራጨው መረጃ ተመልክተናል። የኮሚቴው ዝግጅት በሽሬ አውሮፕላን ማረፊያ አማካኝነት እርዳታ ለተረጂዎች ማድረስን ይጨምራል ተብሏል። ይህ የተገለጠው ኮሚቴው ዝግጅቱን አስመልክቶ ትላንት ውይይት ባደረገበት ወቅት ነው። ሰብአዊ እርዳታ አስተባባሪ ኮሚቴው ከጠቅላይ ሚኒስትር ጽህፈት ቤት፣ ከውጭ ጉዳይ ሚኒስቴር፣ ከብሔራዊ መረጃና ደህንነት አገልግሎት፣ ከመከላከያ ሰራዊት፣ ከፌዴራል ፖሊስና ከአደጋ ስራ አመራር ኮሚሽን የተውጣጣ ነው ተብሏል። የተመድ ሰብአዊ መብቶች ኮሚሽን በትግራዩ ጦርነት አያሌ ሰላማዊ ሰዎች እየሞቱ እንደሆነ ገልጦ ያወጣውን መግለጫ በጄኔቭ የኢትዮጵያ ቋሚ መልእክተኛ ተችቷል። የቋሚ መልእክተኛው ጽህፈት ቤት አዲሱ የኮሚሽኑ ኮሚሽነር ቮከር ተርክ የሰጡት መግለጫ አላስፈላጊ ግነት ነው በማለት ወቅሷል። ቋሚ መልእክተኛውን አያይዞም እንደዚህ ያለው የተጋነነ መግለጫ በአዲሱ ኮሚሽነር ስልጣንን ዘመን የተለመደ ሆኖ እንደማይቀጥልና በኢትዮጵያና በኮሚሽኑ መካከል ያለውን ትብብር የሚቀይር እንደማይሆን ተስፋ እናደርጋለን ብሏል። የዓለም ጤና ድርጅት በ29 ሀገሮች የኮሌራ ወረርሽኝ ተከስቷል ሲል ማስጠንቀቂያ አውጥቷል። ድርጅቱ በዓለም ላይ የኮሌራ ክትባት እጥረት በመከሰቱ ለአንድ ሰው ይሰጥ የነበረውን ሁለት ዶዝ ወደ አንድ ዶዝ ዝቅ ማድረግ ግዴታ ሆኗል ተብሏል። ድርጅቱ የዘንድሮን ኮሌራ በተለያየ አገራት የተከሰተው ጎርፍ፣ ድርቅ፣ ግጭትና የሕዝብ እንቅስቃሴ መጨመር እንዳባባሰው ገልጧል። በጎረቤት ኬንያ በስደት ክፍለ አገራት ኮሌራ የተቀሰቀሰ ሲሆን እስከ ትላንት 61 ሰዎች በበሽታው እንደተያዙ የሀገሪቱ ጤና ሚኒስቴር አስታውቋል። ሌላው አዲስ አድማስ አቶ ፍቃዱ ማዘንጊያን ጠቅሶ በየቀኑ በሀገር ደረጃ ወደ 35 እናቶች ይሞታሉ የሚል ዜና አውጥቷል። በኢትዮጵያ የነበረውን የእናቶች ሞት ለመቀነስ ባለፉት 20 ዓመታት ብዙ የተሰራ ሲሆን ብዙ ለውጥ ተገኝቷል። በፈረንጆች 2000 ዓመተ ምህረት በኢትዮጵያ አቆጣጠር በ1992 ዓመተ ምህረት አካባቢ በ100 ሺህ በህይወት ከሚወለዱ ህጻናት ውስጥ 1035 እናቶች ይሞቱ ነበር። አሁን ግን በ100 ሺህ በህይወት ከሚወለዱ ወደ 401 ዝቅ እንዲል ተደርጓል። ኢትዮጵያ ውስጥ በየዓመቱ ወደ 3.5 ሚሊዮን ህጻናት ይወለዳሉ። በዚህ መሰረት ሲሰላ ከ12 ሺህ እስከ 14 ሺህ እናቶች ይሞታሉ ማለት ነው። በቀን ሲሰላ ደግሞ በየቀኑ በሀገር ደረጃ ወደ 35 እናቶች ይሞታሉ ማለት ነው ሲል መረጃውን አውጥቷል። ወደ መጨረሻ ዜናችን ስናልፍ ደግሞ የፒያሳዋ እመቤት ወይዘሮ ደሃብ አረፉ። በመሀል ፒያሳ ከምኒልክ አደባባይና ከደጎል አደባባይ መካከል በተዘረጋው የኤደን መንገድ ስመጥሩ ከነበሩትና ከ1948 ጀምሮ የተሟላ የሆቴል አገልግሎት ሲሰጡ ከነበሩ ቤቶች አንዱ የሆነው ደሃብ ሆቴል መስራችና ባለቤት ወይዘሮ ደሃብ ኃይሌ በ96 ዓመታቸው ማረፋቸው ከአዲስ አበባ ተሰምቷል። ጣት በሚያስቆረጥም የጣሊያንና የኢትዮጵያ ምግብ ታዋቂ የሆነው የደሃብ ሆቴል በማዘጋጃ ቤት፣ በሀገር ፍቅር፣ በኢትዮጵያ ሬዲዮና ቴሌቪዥን ሰራተኞች ይዘወተር የነበረ ተወዳጅ ሆቴል ሲሆን የአዲስ አበባ ዩኒቨርሲቲ ኮሌጅ ሲመሰረት ተማሪዎች ካፌ ስላልነበራቸው ምሳና እራት ኮንትራት ተይዞላቸው ይመገቡ የነበረው ወይዘሮ ደሃብ ዘንድ ነበር። ስፔስቲኒ፣ ቴላቴሊ፣ ካቻቱራ፣ አሮስቶ፣ ትሪፓ፣ ፓስታ አልፎርኖ፣ ቀይ ወጥ፣ አልጫ አይረሴ የደሃብ ምግቦች ነበሩ። በደሃብ ሆቴል ግድግዳ መጠጣታቸው ከቀረ ብዙ ዓመታት ያስቆጠሩት የነ መሎቲ ቢራና መካኒሳ ወይን ማስታወቂያዎች እስከ ቅርብ ጊዜ በግድግዳው ላይ ይነበቡ የነበረ ሲሆን ሆቴሉ በስተኋላ ላይ የተለያየ ጉዳይ በሚፈጸሙ ሰዎች ማለትም በጠበቆች፣ ነገረ ፈጆች፣ ደላሎች፣ ጡረተኞች ይዘወተር ነበር። ለወይዘሮ ደሃብ ቤተሰቦች፣ ወዳጅ ዘመዶች በሙሉ የአዲስ ቅኝት የሚዲያ አገልግሎት መጽናናትን ይመኛል። ነፍስ ይማር። እየተከታተላችሁ ያላችሁት የአዲስ ቅኝትን የሚዲያ አገልግሎት ነው። እኛ ነፃ የሀሳብ ልውውጥ እንዲኖር፣ ከመገፋፋት መሳሳብ፣ ከመራራቅ መቀራረብ እንዲፈጠር ጠንክረን እንሰራለን። እናንተ like፣ share እና subscribe በማድረግ የማህበረሰብ ሚዲያ አጋርነታችሁን አረጋግጡ። አዲስ ቅኝት የሚዲያ አገልግሎት።
በነገራችን ላይ ከአዲስ አበባም ከቶሮንቶም ከተለያየ ቦታ እየሰሙ እየተከታተሉን በፌስቡክ አስተያየቶቻቸውን ያደረሱ አድማጮቻችን፣ ወዳጆቻችን አሉ። በቅድሚያ ወዳጃችን ጸሐፊው፣ መጽሐፍ ነጋዴው፣ ተጫዋቹ አሸናፊ በዛ very impressive ብሎናል። አቸኔ እናመሰግናለን ስለምትከታተለን፣ ስለምታደምጠን። ቤተኛችን ዑመር ጃፋር እንደዚሁ እያዳመጠን ነው እና እንደውም አስተያየት ሰጥቶናል። ድምጽ አነስተኛ ነበር ብሏል። ያንቺ ድምጽ አይሰማም ብሎ ነበር። I think አሁን ተስተካክሏል ብለን ተስፋ እናደርጋለን። ኡመር፣ እንዲሁም ደረጀ ትእዛዙ ከቶሮንቶ፣ ጋዜጠኛ ደረጀ ትእዛዙ ደራሲ እየተከታተለን ነው። እናመሰግናለን ደሬ፣ ያሉን አስተያየቶች አድርሰን። እንዲሁም ጥበቡ በለጠ፣ ጋዜጠኛ ጥበቡ በለጠ በርቱልኝ ውዶቼ ብሎናል። በጣም እናመሰግናለን ጥቤ። ሰሞኑን አንድ መጽሐፍ አስመርቀሃል ሰምተናል። ዜናውን አንድ ቀን መጫወታችን አይቀርም። የታላቁን ኢትዮጵያዊ ንጉስ ቀዳማዊ ኃይለ ሥላሴ መጽሐፍ የሆነውን ሕይወቴና የኢትዮጵያ እርምጃ የተሰኘ መጽሐፍ ዳግም ታትሞ ለህትመት በቅቷል። ጥበቡ በዚህ ላይ ትልቅ ሚና ድርሻ ተጫውቷል እና እንዴት ነበረ፣ ድጋሚ ለመታተም እንዴት ቻለ፣ ለምን አሁን አስፈለገ በሚሉ ጉዳዮች ላይ አንድ ቀን እንጨዋወታለን። ምክንያቱም ሕይወቴና የኢትዮጵያ እርምጃ ከንባብ ታግዶ በደርግ ዘመን ለረዥም ጊዜ ተከልክሎ የነበረ መጽሐፍ ነው። ማለት በአደባባይ የማይታይ መጽሐፍ ነው። በኋላ ላይ ቆይቶ በአደባባይ የተደበቀበት እየወጣ በየመንገዱ ይሸጥ ነበር። Hard cover ነበር። በጣም ጥሩ ህትመት ነበረ በዘመኑ እና ያን መጽሐፍ በተመለከተ አንድ ቀን ከጥበቡ ጋር ብንጫወት ደስ ይለኛል። ጥቤ ከሰማህን እንደውልልሃለን።
እየሰማ ከሆነ
እናመሰግናለን ሁላችሁንም።
Hello።
Hello።
Hello፣ ሰላም ገዙዬ።
ወይ ቴዲዬ፣
እንዴት ነው? ደህና ነው ወይ?
እንዴት ነህ? ደህና ነህ ወይ?
አለን አለን አለን። ዛሬ ነው አይደል ያልከኝ?
አዎ፣ ይኸው አሁን live አየር ላይ ነው ያለኸው።
አየር ላይ ነህ።
Live ነው።
አዎ።
እሺ፣ እኔ ደግሞ መንገድ ላይ ነው፣ ውጥረት ስለሆንኩ ነው። በጣም ይቅርታ። 2:30 ነበር ያልከኝ።
ምንም ችግር የለም። አሁን live ነው ያለኸው። iHeart Radio የሚከታተሉ ካሉ በ iHeart Radio live ይሰሙናል። እንዲሁም በፌስቡክ ላይ በቀጥታ እንገኛለን። እንኳን ደህና መጣህ። በቅድሚያ ሶሲዬ።
በዶክተር ቴዎድሮስ ዘውዱ በውህድ ማንነት ወይም mixed identity ከዮርክ ዩኒቨርሲቲ ነው ዶክትሬቱን ያገኘው። በዚህ አጋጣሚ እንኳን ደስ አለህ እላለሁ ቴዲ።
እኔም በጣም በጣም ደስ ይለኛል። Thank you፣ እንግዳችሁ አድርጋችሁ ስላቀረባችሁኝ በጣም አመሰግናለሁ።
ቴዲዬ፣ እንግዲህ ይሄን ያህል ጊዜ ደክመህ በ mixed identity ወይም ውህድ ማንነት ላይ የሰራኸው የ PhD ስራ ለውጤት በቅቷል። ባለፈው ሳምንት የክብር ዶክትሬትህን በክብር ተቀብለሃል ከዮርክ ዩኒቨርሲቲ። ለመሆኑ እንግዲህ ይሄንን ጉዳይ በተመለከተ አድማጮቻችን አንዳንድ ማወቅ ያለባቸው ነገር አለ። ውህድ ማንነት በአጠቃላይ ማንነት ትልቅ የፖለቲካችንም የማህበራዊ ህይወታችንም ቁልፍ ጉዳይ የሆነ ይመስለኛል ከተወሰነ አመታት ወዲህ፣ ባለፉት 3 አስርት አመታት በተለይና identity ወይም ማንነት ማለት ምንድን ነው? አሁን እዚህ ከውህድ በፊት ራሱ ማንነት ምንድን ነው?
ውህድ ማንነት
ምን ማለት ነው ማንነት ሲባል ቴዲ?
እንግዲህ ማንነት በመሰረቱ እንግዲህ ከውህድ በፊት ወደኋላ ተመልሰን ብናየው ማንነትን የሚቀርጸው ስትወለድ የመጀመሪያው stamp ስምህ እከሌ ነው ስትል ያ የማንነት መገለጫ ነው። ያ ስም የምትይዘው ስም ማለት ነው። ያ ስም በግለሰብ ደረጃ አንተን ያስተዋውቃል። ከአንተ ስም ላይ የአባትህ ሲጨመር የቤተሰብ ግንኙነት ጋር ያለህን ማንነት ይናገራል። ግን ከዛ አልፈህ ከቤተሰብ ማንነት አልፈህ ትምህርት ቤት በምትገባበት ደግሞ የተማሪ ማንነት ይሰጣል ማለት ነው። እና በተማሪነት ከትምህርት ቤት ጋር የተያዘ ማንነት ይኖራል። በሰፈር ልጅ ማን የሚመጣ ማንነት ይኖራል። እና እኔ እነዚህ በሰፈር ልጅ የሚመጣ፣ በቤተሰብ የሚመጣ፣ በትምህርት ቤት የሚመጣ ማንነቶች የአንድን ግለሰብ ገጽታ በደንብ አድርጎ የሚገልጹ ሌላ ቃል አለ፣ ንብርብራዊ ማንነት የሚባል። አንድ ሰው ንብርብራዊ የሆነ ማንነት ነው ያለው የተደራረበ። ምክንያቱም professional ሲሆን እናንተ ለምሳሌ ጋዜጠኞች ናችሁ። ከጋዜጠኝነት ሙያችሁ ደግሞ ዞር ስትሉ ወይ የዋና አስተማሪ ልትሆን ትችላለህ፣ ወይም በትርፍ ጊዜ ደግሞ መካኒክ ልትሆን ትችላለህ፣ ወይም ደግሞ የ book club ይኖራል፣ ወይም የ chess club ይኖራል። እና
የተለያየ ንብርብራዊ ማንነት ነው ያላቸው። ግን unfortunately ሀገራችን ላለፈው 30 ዓመት አንድ ግለሰብ በሙያ የሚያገኘውን ወይም ደግሞ በመኖር የሚያገኘውን ወይም ደግሞ በ interest የሚያገኘውን ማንነት በሙሉ ቀርፈው ትተው በብሔር ላይ በቋንቋ ላይ ብቻ የተመሰረተ ማንነት ላለፈው 30 ዓመት ኢትዮጵያኖች እንዲያስተናግዱ ተገደዱ። አንድ ግለሰብ ኢትዮጵያ ውስጥ ማለት ነው። እና ይሄ ላለፈው 30 ዓመት የመጣው ማንነት በቋንቋ ላይ እና ለዛውም በነጠላ ማንነት ላይ እና ያ በሚሆንበት ጊዜ ክፍተት ተፈጠረ። ውህድ ማንነት ያላቸው ሰዎች አልተካተቱም ማለት ነው። እኔ ለራሴ ውህድ ማንነት ነው ያለኝ እና ይሄ ጥናት መሰረቱ ምንድን ነው? አልተካተትንም፣ ተገፋን ከሚለው ሀሳብ በመነሳት ነው። Not only እኛ የተወለድነውን ብቻ ሳይሆን እናቶቻችን ጭምር። እና ስለዚህ ምንድን ነው የሆነው? ላለፈው 30 ዓመት እናት በልጆቿ ላይ ውክልና እንዳይኖራት፣ ምክንያቱም ውክልናውን ለአባት ስለተሰጠ ማለት ነው። ሁለተኛ አንድ ግለሰብ ደግሞ ንብርብራዊ ማንነት፣ ይሄ ንብርብራዊ ማንነት ማለት በሂደት develop እያደረገ አንዳንዱ ሰው ለምሳሌ 40 ከደረሰ በኋላ የ interest develop ሊያደርግ ይችላል። 50 ከደረሰ በኋላ ሊሆን ይችላል፣ gymnast ሊሆን ይችላል። እና የተለያዩ ማንነቶች አሉ እና እነዚህ ማንነቶቹን በሙሉ እንዳይካተቱ ተደርጎ በነጠላ ማንነት ብቻ የሀገራችን ፖለቲካና ግለሰቦች ደግሞ በዛ ነጠላ ማንነት ብቻ ተሽከርከሩ በሚባልበት ጊዜ ያ ክፍተት ነው የኔ ጥናት። ያንን ክፍተት ለመሙላት ነው ላለፈው 6 ዓመት ስደክም የነበረው። በተግባር ደግሞ አክቲቪስት ሆኜ ላለፈው 24 ዓመት ማለት ነው። በድምሩ የ30 ዓመት የትግል ውጤት ነው እላለሁ።
ለመሆኑ ቴዲዬ፣ አሁን በኢትዮጵያ ውስጥ ስራ ላይ ውሎ ያለውና ህጋዊ መሰረት ያገኘው ይሄ የነጠላ ማንነት ወይም በብሔር ወይም በቋንቋ ላይ የተመሰረተ የማንነት አይነት በሌላ ሀገር በጥናት ውስጥ አይተህ ከሆነ በሌላ ሀገር ጥቅም ላይ የዋለ ሆኗል? አሁን ሌሎች ሀገሮች ይጠቀሙበታል ወይስ እኛ ሀገር ብቻ ነው እንዲህ ያለው አሰራር ያለው? በካናዳ ካለው ጋር ምናልባት ያለንበት ሀገርም ስለሆነ በንጽጽር ልታሳይ የምትሞክር።
እንግዲህ በሌሎቹ ሀገር በዜግነት ነው፣ በማንነት ነው፣ ይሄ የንብርብራዊ ማንነት ነው የተመቻቸው። አሁን ለምሳሌ ካናዳ ወይም አሜሪካን እንደ ምሳሌ መውሰድ ይቻላል። እና አንድ አሜሪካዊ I'm an American ብሎ በዜግነቱን claim ካደረገ በኋላ ይሄ ግለሰብ የዋና አስተማሪ ሊሆን ይችላል። ከዛ ደግሞ accountant ይሆናል profession ኑ። ከዛ ደግሞ gamer ደግሞ ሊሆን ይችላል፣ game ተጫዋች ሊሆን ይችላል፣ ወይም ደግሞ hiker ደግሞ ሊሆን ይችላል። እና የንብርብራዊ ማንነትን ነው ሌሎች የሌላው ሀገር ፖለቲካ የሚያስተናግደው። የእኛ ሀገር politics ግን ከንብርብራዊ ማንነት ይልቅ፣ ከዜግነት ይልቅ፣ ከዜግነት ወደ በቋንቋ ላይ የተመሰረተ ማንነት ማለት ነው። እና ከሌሎች ሀገር ለየት የሚያደርገው ምንድን ነው? በግለሰቦች ላይ ጫና ነው የደረሰው እኛ ጋር። ምክንያቱም አሁን አንተ በአንድ ማንነት ብቻ ተገለጽ በምትባልበት ጊዜ አንተ socialize ስታደርጋቸው፣ አሁን ላለፈው 2 ዓመት በጣም በ example የሚሆን ነው። ላለፈው 2 ዓመት አሁን በተከሰተው ግጭት ምክንያት የተለያዩ website ኦች እና social media ዎች advocate የሚያደርጉት ምንድን ነው? Contact list ኣችሁ ውስጥ ያለው ከዛ ቋንቋ ተናጋሪ ከሆነ delete አድርጉት። አንተ እኮ ከዛ ሰው ጋር በ socially በጣም click የምታደርገው፣ አብረው 20 ዓመት የቆየህ ወይም ደግሞ professionally በጣም click የምታደርገው ወይም economically ደግሞ የሆነ business partner የሆነ ሰዎች ሊኖሩ ይችላሉ። Just because ያንተ በነጠላ ማንነት ብቻ ስለተፈረጀ delete አድርጉት፣ እዛ ውስጥ ነው የገባ ነው። እና ይህ ግን አንድ ሀገር ወይም አንድ ህብረተሰብ ንብርብራዊ ማንነት ያለውን politics የሚያስተናግድ ከሆነ፣ ለምሳሌ አንድ ሰው ጋር አሁን አሜሪካኖች ባልየው ሪፓብሊካን ነው፣ ሚስትየዋ ዲሞክራት ነች። ግን የትዳር ደግሞ ማንነት አላቸው፣ የቤተሰብ ማንነት አላቸው፣ ወጥተው hangout የሚያደርጉበት ማንነት አላቸው፣ አብሮ vacation የሚሄዱበት ማንነት አላቸው። እና ፖለቲካ ላይ ሲመጣ እሱ ለ Republican vote ያደርጋል፣ እሷ ለ Democrat vote ታደርጋለች። ያ የሆነበት ምክንያት ምንድን ነው? ንብርብራዊ ማንነትን የሚያስተናግድ የፖለቲካ ስርዓት ስላላቸው ነው። እኛ ሀገር ግን የፖለቲካ ስርዓቱ ንብርብራዊ ማንነትን ስለማያስተናግድ ባልና ሚስት እንዲፋቱ፣ የተጋቡት እንዲፋቱ፣ ልጅ ሁሉ ካፈሩ በኋላ ከልጆቻቸው ጋር ሁሉ እንዳይለያዩ፣ ወደፊት ደግሞ እንዳይጋቡ፣ ልክ በጎሪጥ እየተያዩ እንዲካሄዱ ነው የተደረገው። ይሄ ምንድን ነው? ይሄ አደጋው ምንድን ነው? የግለሰብን ንብርብራዊ ማንነት በመካድ በነጠላ ማንነት በማሰለፍ ጉዳቱ ለሀገርም፣ ለግለሰብም፣ ለቤተሰብም፣ ለህብረተሰብም ነው። Economically በጣም ብዙ damage ያመጣል። አሁን እኛ ሀገር ባንክ ሁሉ፣ banking ሁሉ በማንነት ላይ እየተመሰረተ ኦሮሚያ ባንክ፣ አማራ ባንክ ምናምን እያሉ ይጠሩላል። እና like ባንክ አሁን ገንዘብ፣ አንድ ገንዘብ ዓለምን globalization ተብሎ ላለፉት 30 ዓመት ዓለም globalize የሆነችው ምክንያት ምንድን ነው? በ business regardless of your origin፣ ከታንዛኒያ ይሁን ከዛምቢያ፣ ከማሊ ይሁን ከኮሎምቢያ አንድ ላይ work ማድረግ እንችላለን። ምክንያቱም ገንዘብ interaction point ነው። ግን ያንን interaction point ወደ ቋንቋ አውርደውት አይ አንተ ከዚህ ከሆንክ እዛ ባንክ ብቻ መሄድ አለብህ፣ እዛ ላይ ነው የደረስነው። እና የኔ ጥናት ይሄን ሁሉ በሽታ፣ ይሄን ሁሉ የፖለቲካ ቀውስ የሚያጠራ ጥናት ነው ያደረጉት። እና ለኢትዮጵያ limitation ኑን ያሳይ። አሁን እኛ አሁን ኢትዮጵያን የቆየሁት 3 ወር እዛ ነው የቆየሁት። የተለያየ መድረክ ላይ ንግግር ሳደርግ ነበር እና አንዱ ሲባል የነበረው ሶስተኛ ችግር ነው ወይ ይዘህብን የመጣኸው? አሁን እዚህ already በነጠላ ማንነት ችግር አለብን፣ ጽንፈኞች አሉ። አንተ ውህድ no limitation ኑን ነው ማሳየው። የኔ የጥናቴ conclusion ወደ ንብርብራዊ ማንነት መሄድ እንዳለብን ነው የሚጠቁመው። ንብርብራዊ ማንነት ሊመጣበት የሚችለው የፖለቲካ ስርዓተ ማህበር ደግሞ በዜግነት ላይ የተመሰረተ ማንነት ሲመሰረት ነው። You are an Ethiopian፣ ከፈለክ ጅማ ኑር፣ ጎንደር፣ ወለጋ ግባ፣ ሀረር፣ as an Ethiopian እዛ ሄደህ አካባቢው ላይ በምትሰራው በ profession ህ ማንነት፣ በግል በትርፍ ጊዜ የምታመጥ ነው ያለ ማንነት አለ። እነዚህን ሁሉ አዋህደህ መኖር ትችላለህ እና የሚጠቁመው ወደዛ ነው። Limitation ኑን ነው የሚያሳየው። አሁን ያለው አሰራር limitation ኑን ነው የሚያሳየው። ይሄ ነው ምክንያቱም vertical affiliation ምለዋል። አሁን የተደረገው እኛ ጋር vertical አንተና አባትም ሌላው የማያገባው፣ horizontal affiliation እናትም አባትም ያገባታል። እናትና በአባት መካከል መነጣጠል እንዳይኖር አብሮነትን የሚያሳይ ነው እና የአብሮነት ምንጭ ንብርብራዊ ማንነት ነው እና ይሄ ነው እላቸዋለሁ። በሌላ ጊዜ ቀርቤ በሰፊው ላስረዳ መንገድ ላይ ስለሆንኩኝ።
ለመሆኑ ቴዲ
አይ ነው፣ ግን ከመሄድ በፊት
ለመሆኑ ውህድ ማንነት ያላቸው ሰዎች ምን ያህል ናቸው?
አሁን እንዳውም አንዱ ትልቁ ትልቁ የተጠየቁት ጥያቄ ምንድን ነው? እኔም በጥናት ውስጥ የጠቆምኩት በኢትዮጵያ የህዝብና የቤት ቆጠራ ሲያደርጉ በ84፣ በ94፣ በ207፣ በ2007 የ European calendar ነው የማወራው። ቆጠራ በሚያደርጉበት ጊዜ ውህዶችን basically concept አልነበራቸው እና በሶስቱ ጊዜ በስነ ስርዓቱ አልተቆጠሩም። በ2007 የተደረገው ቆጠራ ላይ ቆጣሪዎቹን አነጋግሬያለሁ። ቆጣሪው፣ አስቆጣሪው፣ ተቆጣሪው ግንዛቤ በሌላቸው ሁኔታ ላይ ነው ቆጠራ የተደረገው እና አስቆጣሪዎቹን የህዝብና የቤት ቆጠራ ባለስልጣኖቹን አነጋግሬያለሁ። ውህድ እንዴት ነው የምታየው ስላቸው እንደ like አንዳንዶቹ እንደ ቀልድ ነው ያዩ፣ ሌሎቹ ደግሞ እኔ ራሴ ውህድ ነኝ ግን ለኑሮዬ ለእንጀራዬ ስል በነጠላነት ነው የተሰለፍኩት ነው ያሉት። እና በዚህ ምክንያት ቆጣሪው፣ አስቆጣሪው፣ ተቆጣሪው ምንም ግንዛቤ ሳይኖራቸው የተደረገው የህዝብና የቤት ቆጠራ ትክክል አይደለም። አሁን ብዙ ፓርቲዎችን አነጋግሬያለሁ። አሁን የሚፈልጉት ምንድን ነው? በትክክል የህዝብና የቤት ቆጠራ እንዲደረግ እኔም ከ11 recommendation ውስጥ አንዱ independent የሆነ body መጥቶ መቁጠር አለበት። Generally ግን ምን ያህል ይሆናል ስላቸው ከ70% ያሉኛሉ፣ ከ50% ያሉኛሉ። Clearly ከ50% 50% population ውስጥ ነው፣ ከ50 50+ ነው ያሉ፣ 70+ ያሉኛሉ፣ 50+ ያሉ አሉ። ስለዚህ እነዚህ statistician ነው።
ስለዚህ majority የሚባል የለም ማለት ነው። በብሔር ወይም በቋንቋ ደረጃ majority ነኝ ብሎ claim ሊያደርግ የሚችል ቡድን የለም ማለት ነው። እዛ ሀገር ውህዱ ነው majority ው ማለት ነው።
በቃ ውህድ ነው majority ው። አሁን ይሄ demographic change ያመጣል። አሁን ይኸው ለዚህ ነው በዚህ ፍርሃት እኮ ነው 10 አመት አልፎታል። አሁን 14ኛው አመት እየገባ ነው። በ10 አመት አንዴ ነው የህዝብና የቤት ቆጠራ ማድረግ የነበረባቸው፣ አላደረጉም ያሉት። አሁን ደግሞ የውህድ ሲመጣባቸው ሌላ ራስ ምታት ሆኖባቸዋል። እና እንዴት አድርገን ነው ይህን ነገር እኔ የጠየኩት ምንድን ነው፣ ለአንድ አመት awareness create የምናደርግበት arena መፈጠር አለበት። እኔ ለአንድ አመት ቆጣሪው፣ አስቆጣሪው፣ ተቆጣሪው ግንዛቤ የሚያገኙበት ሁኔታ መፈጠር አለበት። ለአንድ አመት ህዝቡ ጋር በደንብ ሚዲያ ተሰጥቶን በደንብ town hall meeting።
እያደረግን training መስጠት አለብን። እንዲያውም TOT የሚሉት አለ። Train ማድረግ አለብን አሰልጣኞቹ ራሳቸው training ያስፈልጋቸዋል። እና እንዳልኩት በ2007 የተደረገው ቆጠራ ላይ እዛ የሄዱትን ወደ 10 ሰዎች አነጋግረናል። ቤቱ ቤት እየሄዱ ፎርም ሲሰበስቡ የነበሩ እና እኛ ጨርሶ ግንዛቤውም አልነበረንም። አንድ ሰው መጥቶ እናቴ ከዚህ ነች አባቴ እባክህ ቀልዱን ተው ነበረ የምንለው አሉ። እና ይህ ማለት እኮ አሁን አንተ ለምሳሌ ወደ ሲዳማ አካባቢ ሄደህ አንድ ሰው ሲዳማ ነች እባክህ ቀልዱን ተው አሁን እኔ በፈለግኩት ነው መመዘግብ ማለት አይቻልም። እና
No፣ በየቀበሌው በመሰረቱ ስትሄድ አንተ እናቴ አማራ ነች ወይ ትግሬ ነች ካለ አባትህ ማን ነው ነው የሚልህ እና መታወቂያህን አንተ ባትመርጥ እንኳን እነሱ በፈለጉት ነው የሚመዘግቡልህ። ይሄ እኮ ያለ አሰራር ነው እኮ ሁሉም ጋር።
ትክክል። እና ይሄ patriarchal የሆነ discriminatory የሆነ system ነው ብዬ ጠቅሻለሁ። እና አንዱም ጥናቱ አራት theme ኦች አሉት። Exclusion የሚለው በዚህ አይነት መንገድ ነው exclude የምንደረገው። ህዝብና ቤት ቆጠራ exclude ትደረጋለህ። Fragmentation በምለው አለ፣ መሰንጠቅ፣ ቤተሰብን ይሰነጥቃሉ። አንድን ሰው ከሁለት ይሰነጥቃሉ። አንድን ቤተሰብ ደግሞ ከሁለት ይሰነጥቁትና በዚህ በኩል ያለው አያገባውም፣ በዛ በኩል ያለው ማንነቱ ነው የሚያገባው። በዚህ በኩል ያለውም እኮ የኔ ነው ስትላችሁ ነው። እንደውም አንዱ እንደ ቀልድ አድርጎ ሲነግረኝ ግን በደንብ ይሰራል። ቀልድ ነው ብሎ ነው የነገረኝ። ግን አንድ ሰው ታሰረ አለኝ እና ባለፈው ጊዜ ሲታሰር አይ እናቴ ከዚህ ነች አባቴ ከዛ ነው ሲላቸው በልበለው በዚህ በኩል ደብድብልኝማ ያኛውን ትተህ በዚህ በኩል ደብድብልኝ አሉት። በዚህ በኩል ያለውን ብደበድበው ያ the same body ነው የሚያለቅሰው። እና ይሄ ነገር ነው አሁን ኢትዮጵያ ውስጥ እየተደረገ ያለው። እና በአንድ በኩል ልደብድብህና ዝም ብለህ ሂደህ እየሳክ ሂድልኝ እየተደበደብክ ነው ያለው፣ the same body ነው። እና ይሄ ነገር መስተካከል አለበት እና ያ እንዲስተካከል ነው። ከሁሉም ከሁሉም ኢማኑኤል ካንት የሚባል የጀርመን ፈላስፋ የዛሬ 30 ዓመት ምን ብሎ ነበር? "Concept without data is empty, data without concept is blind." አሁን ኢትዮጵያ ውስጥ የሆነው ምንድነው? ውህዶች data ነን። Data ውን ግን የሚያዩበት መነጽር አልነበራቸውም። የደርግ ጊዜ ህዝብ የብሔረሰቦች ጥናት ኢንስቲትዩት ያደረጉትን ሰዎች አነጋግሬ ነበር። እነሱ በቅንነት በሙያዊነት የሰሩት ነው፣ ግን በትክክል አልገባቸውም ነበር። ውህድ ማንነትን define አላደረጉትም። ስለዚህ data ውን እያለ እያወቁ ጥናት አላካሄዱም። ለብቻ ኢትዮጵያ ውስጥ 70 ምናምን ብሔረሰብ አለ ብለው conclude አደረጉ። ውህድ ማንነትን ሳያካትቱ actually መሬት ላይ ወርደው እዛ ታች እያሉ እየጠየቁ ውህዶችን አልጠየቁም። ስለዚህ ይሄ ምንድን ነው? Data without concept is blind። እና የኔ ጥናት concept ነው የሚሰጠው ያቆይበት ማለት ነው። እና በሌላ ጊዜ በሰፊው እናወራለን። በጣም ይቅርታ ወደ
በሰፊው እናወራበታለን።
በጣም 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 ነው የምናመሰግነው።
እናመሰግናለን።
መቼም ብዙ ጥያቄዎች ነበሩን፣ ግን በሌላ ጊዜ በደንብ ጊዜ ወስደን እንጫወታለን። ቴዲ በጣም አድርገን እናመሰግናለን። ለዚህ በጣም ወሳኝ ለሆነና ጊዜው ለሚጠይቀው ጉዳይ ጊዜ ሰጥተህ PhD ህን በመስራትህ ለብዙ ሰዎች ትልቅ ደስታ ነው። እንኳን ደስ አለህ ማለት እንወዳለን። በድጋሚ እናመሰግናለን።
እሺ፣ እኔም በጣም በጣም አመሰግናለሁ። በቃ በሌላ ጊዜ እንገናኛለን። Thank you። ይቅርታ ወደ travel እያደረኩ ስለሆነ።
እሺ ቴዲዬ፣ መልካም ጊዜ ይሁንልህ። ቸኮሌት እንላስ። ደራሲ ሶስና አሸናፊ፣ ተራኪ ነብዩ አምደስላሴ። ቸኮሌት እንላስ።
ቼሪ እባላለሁ። 35 ዓመቴ ነው አለችኝ እጇን ለሰላምታ እየዘረጋች። ሸሸት አልኳት። ስደተኛ በመሆኔ ሳር ቅጠሉን ጠርጣሪ ነኝ። ደግሞ ቼሪ አልመስል አለችኝ። እኔ የማውቃቸው ቼሪዎች ሰጋሮች ናቸው። ረጃጅም ቀጫጭን እግሮቻቸውን እየጣሉ የሚራመዱ። የዛሬዋ ቼሪ ቤት ያስቀረችው ልብስ ያለ እስከማይመስል ደርታለች። ቀኑ ይደብራል አይደል? እኔ ንፋሳማ ቀን አልወድም። እንደዚህ በሆነ ቀን ከሰው ጋር መቀላቀል እፈልጋለሁ። ከ20 ደቂቃ በፊት የነበረው ንፋስና እንቅስቃሴ አይተዋል? አለችኝ በስራ የደደረ እጇን እያወናጨፈች። አንደበቴ እንደታሰረ አንገቴን እየነቀስኩ አዳምጣት ጀመር። እንዲህ ያለው ቀን እምባ እምባ ይለኛል። ቤቴ ከሆንኩ ቸኮሌት እበላለሁ፣ እጠጣለሁ፣ እልሳለሁ። ቸኮሌት ነፍሴ ነው። አንተንም እጋብዝሃለሁ።
አለችኝና ከትከት ብላ ሳቀች። የጥርሷ ውበት ለወሬ ባይበቃም ስትስቅ ታምራለች። ስማ፣ መዋደድ ጥሩ አይደል? ቢከፋኝ አንተ አለህ፣ ቢከፋህ እኔ አለሁ። ደግሞ አጠገብ ላጠገብ እንቀመጣለን። እጅህን ጭኔ ላይ ታስቀምጣለህ፣ የፈለግከው ቦታ፣ እኔም የፈለግኩት ቦታ። እንዋደዳለን። አንገቴ ስር ትስመኛለህ፣ እኔም እስምሃለሁ። ብዙ ብቸኝነታችንን የምናስቀርበት ነገር አለ። ለምን እንከፋለን? እነሱን ተዋቸው። እነሱ ለራሳቸው የሚሆናቸውን እያደረጉ አይደል? አንተ ባለህበት እኔ ባለሁበት ለምን ጣራ እየቆጠርን እናድራለን? ለምን ግድግዳ እናዳምጣለን? ወይኔ አንተ ከንፈርህ ሲያምር! እንዲህ አይነት ከንፈር ያለው ሰው ስወድ፣ ወይኔ ደረትህ ስፋቱ አለች በዜማ አይኗን በማሳዘን እያስለመለመች። ጭምቅ አድርጌ የሱሬን ዚፕ ጨበጥኩት። እንጃ ፊቴን ከስክሼ አየኋት። እናቴ ሚስት አግባ እያለች መጨቅጨቅ ከጀመረች ጊዜው ረዝሟል። የካናዳ አየር በተቀያየረ ቁጥር ታዲያ ቁጭ ብዬ ቸኮሌት መላሴን ብነግራት ያሳደግኩህ እንዲህ ነው ወይ ብትለኝስ? የሚገርምህ ብላ ቀጠለች ልጅቷ፣ ፍቅር መስራት ይመቸኛል። ፍቅርን ብዙ ሰው ሲጠራው ሰምቻለሁ። እንዲህ ውብና ማራኪ በሆነ ቅላጼ ዛሬ ገና ሰማሁ። ልብ ያረዳል። ወሲብ መስራት አልኩኝ በለሆሳስ። ምነው አትወድም? አለች አፏን ሙሉ በሙሉ ከፍታ። አፏን ስትከፍት ታምራለች። አይኗ ይስቃል፣ ከንፈሯ ያሞጠሙጣል። ካጠገቧ ጥፋ ጥፋ አለኝ። ሴቶች እስስት ናቸው የሚለውን ጓደኛዬን አስታወስኩት። ድንገት በዳመና ግላጭ ይሄ ይወራል። እናቴን ምን እላታለሁ? ቀበቶህን ላገኘኸው እንዳትፈታ አደራህን ልጄ ብዬ የመከርኩ የት ሄዶ ትሳሳታለህ ብትለኝስ? ልጅቷስ ምን አስባ እንደሆነ በምን አውቃለሁ? ያለነው እንደው ሴቶች ዓለም ውስጥ ነው። ታውቃለህ፣ የዛሬውን አይነት ቀን አልወደውም። ኡኡ ብለሽ ብን ብን ብለሽ ጥፊ ሲለኝ ተንደርድሬ ወጣና የሚያስፈልገኝንም የማያስፈልገኝንም እገዛለሁ። Shopping ዊ ስወድ አለችኝ። Okay አልኩና ጉሮሮዬን ስጠራርግ oh thank you ስለተስማማህ የቤቴን አድራሻ እሰጥሃለሁ። What ብዬ ሳቄን ለቀቅኩት። እሷ ግን በእጇ የያዘችውን ሰማያዊ አሻንጉሊት እየሳመችና እያሻሸች በሌላው እጆቿ ጭንቅላቷ ላይ ያስቀመጠችውን የብርድ ኮፍያ እንደማስተካከል እያደረገች አውልቃ መልሳ አስቀምጣ አሻንጉሊቷን እየዳሰሰችና እየሳመች ያላንቺ መኖር ያላንቺ መሄድ ካላንቺ ማለም አልችልም፣ ዓለሜ አንቺ ነሽ እያለች በተስረቀረቀ ድምጿ መዝፈን ጀመረች። እንዲህ አይነት ውብ ድምፅ ከዚህ የተድበለበለ ሰውነት መውጣቱ እያስገረመኝ እምባዋ መንታ መንታ ሆኖ ሲወርድ አየሁት። እኔም የረሳሁትን የሰውነት አካሌ ላይ ያስቀመጥኩትን እጄን ወደ ኪሴ መልሼ ትውውቅ አንድ ቀን ነውን የእናቴን አባባል እየፈራሁ መንገዴን ቀጠልኩ።
ይህ አዲስ ቅኝት የሚዲያ አገልግሎት ነው። አዲስ ቅኝት በዩቲዩብ፣ በፌስቡክ፣ በቴሌግራም www.addisperspective.com እንዲሁም ሐሙስ ከ2 PM እስከ 10 PM ድረስ በቀጥታ የሬዲዮ ስርጭት በ iHeart Radio ላይ ታገኙናላችሁ። ቻናላችንን subscribe አድርጉና ዝግጅቶቻችንን አዳምጡ። አዲስ ቅኝት የሚዲያ አገልግሎት።